ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና፣ መከላከያ ቆቦ ከተማን ለቆ ወጣም። አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማን ከውጭ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስገባት የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩም የከተማ ውጊያ ለማድረግ የሚያስችል ሁኔታ እየተፈጠረ ይገኛል። የህዝቡን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶም ለመከላከል የሚያስችለውን ወታደራዊ ቦታዎችን ለመያዝ ተገዷል ሲል የመንግስት መገናኛ ብዙሃን ዘግቧል። መንግስት ህዝቡን ለጠላት ሰጥቶ ወጥቷል። አሁን ላይ ቆቦ ከመከላከያ እጅ ወጣለች። ህወሓት ቆቦን ከቧል። መከላከያና ልዩ ኃይል ከቆቦ ውጭ ሆኗል። አሁን ከመሸ ቆቦ ሙሉ በሙሉ በህወሓት ቁጥጥር ስር ገብታለች። ህወሓት ከቆቦ አልፎም ወደ አራዱም ከተማ እየተዋጋ ነው። ለመሆኑ ዛሬ ቆቦ ህወሓት እንዴት ሞገተችው? በምሽቱ የዜና ጥንቅራችን ቆቦ እንዴት በህወሓት እጅ እንደገባችና መከላከያ ለምን እንዳፈገፈገ መረጃ አጠናክረን ይዘን መጥተናል። በቆቦ የነበረው 60 የትግራይ ተወላጅ ተፈናቃይ በመጨረሻው እኔም ህወሓት ነኝ ብሏል። ተፈናቃዩ ሁሉ ለህወሓት ተዋግቷል። ነገሩ አስገራሚ ነው። ለመሆኑ ቆቦ እንዴት ዋለች? ህወሓትስ የት ደረሰም? በየት በኩል ተመከተም? ይህ የሳተናው ልዩ የመረጃ ሰዓት ነው። ዛሬ ቆቦ ትንንቁ ቀጥሎ ውሏል። ህወሓት ኃይሉን ጨምሯል። መድፍና ታንክ በተደጋጋሚ ተኩሷል። በተኩለሽ ዘልቆ ከሙጃ መስመር እስከ ቆቦ ራስጌ ቀዮ ጋራ ድረስ ከቆቦ አልፎ ለመዋጋት ህወሓት እየተዋጋ ነው። በጀኔራል አብርሃ ተስፋዬ የሚመራው የህወሓት ቡድን ቆቦን ሙሉ በሙሉ ተቆጣጥሯል። ቆቦ መብራትም ኔትወርክም የለም። በቆቦ አሁንም አሁንም ተኩስ ይሰማል። በሌላ በኩል ዞብልን የተቆጣጠረው ህወሓት በአራዱም ሮቢት ቆርጦ ሊገባ ሲል በነሐሰን ሸከሪሙ ፋኖና መከላከያ ተመክቷል። ዞብል ተራራን ህወሓት ይዞታል። ይህም ለህወሓት ወልዲያን ከቆቦ ለመቁረጥ ወደ አፋር በጭፍራ አድርጎም ሚሊ መስመርን ለመቁረጥ ኃይሉን ጨምሯል። ህወሓት ሚሊን ከዘጋም ከጅቡቲ ወደ አዲስ አበባም መገናኘት ስለሚያቆም ኢትዮጵያ ሸቀጥ ታጣለች። ኢትዮጵያ 90% ሸቀጥ የምታስገባውና የምታስወጣው በሚሌ መስመር ነው። በጀኔራል ታደሰ ወረደ የሚመራው የህወሓት ኃይል የአፋር አሎ ወረዳን በከፊል ተቆጣጥሮ ወደ ጭፍራ ለመገስገስ ሙከራ እያደረገ ነው። በያሎ ወረዳ ቢያንስ 10 የአፋር ንጹሐን ተገድለዋል። የአፋሩ የድቡቲ ሆስፒታል በቁስለኛ ተጥለቅልቋል። በሌላ በኩል መንግስት የህወሓት ሌተናል ጀነራል ማረኩ ሲል ሌሎችንም ደምስሻለሁ ሲል የውሸት ፕሮፓጋንዳ ይነዛል። ህወሓት ሰውን እንደ ድንጋይ ምሽግ ስለሚጠቀምበት የሰው ሞት አያግደውም። አሁንም አሁንም ኃይል እየጨመረ ነው። መንግስትም ጦርነቱ እንደተባባሰ ይፋ አድርጓል። ህዝብ ደግሞ በተለይ በአማራና አፋር አስቸኳይ አዋጅ ታውጆም ጦርነቱ በስርዓት ይመራ እያለ ነው። ብልጽግና ዛሬም ድግስ ላይ ነው። ዛሬም ዘፈን ላይ ነው። ጦርነት የታወጀበት አይመስልም። ከዘፈኑ ብሶ አላግባብ የታሰሩ ፋኖችን አልፈታም። ህዝቡን ወደ አንድነት የሚያመጣ ስራ አልሰራም። እንደ አብን አይነት ገባሪ ድርጅት ከብልጽግና ፍርፋሪ ለቀማ ላይ ናቸው። በጎጥ በጥቅም በቡድን የሚለያዩ የፖለቲካ ህመምተኞች ዛሬም ህዝቡን እየከፋፈሉ ነው። ይህ ለህወሓት ሰርግና ምላሽ ነው። የውሸት መረጃውና አሉባልቶም ከሚሳኤል በላይ አስቸጋሪ ሆኗል። ቆቦ ሙሉ በሙሉ በህወሓት ቁጥጥር ስር ገብታለች። ህወሓት እንደዚህ ቀደሙም ከመንገድ አልመለስም 4 ኪሎ ገባለሁ እያለ ነው። ህወሓት ይህንን ለማድረግ ነዳጅና ዱቄት ዘርፎ የግሉ አድርጓል። በሌላ በኩል መንግስት የኃይል የበላይነት ለመውሰድ የቱርክ ድሮኖችን፣ ጀቶችን በተሻለ ቁመና ላይ ናቸው እያለ ህዝቡን ያዘናጋል።
ጦርነቱ ተገማች አይደለም። የሱዳን ሁኔታ አስተማማኝ አለመሆኑም ከኤርትራ ጋር ያለው ግንኙነት መስመር ስለተሳተበት ምን እንደሚፈጠር ግራ አጋቢ ሆኖ ቀጥሏል። በሌላ በኩል ህወሓት የሚዋጋው የመከላከያና የአማራ ልዩ ኃይልን መለዮ ሬንጀር ለብሶ መሆኑን የወገንን ኃይል ከጠላት ለመለየት በቆቦና በዞብላ አስቸጋሪ ሆኖ እንደነበርም ታውቋል። ለዚህ አይነት የስለላ ስራም ጥብቅ እርምት ካልተወሰደ ሊያስቸግር ይችላል። በሌላ በኩል መከላከያም ፋኖ ልዩ ኃይል በአንድነት መደገፍ እንደሚገባም የራያ ተዋጊ የገበሬ ጦር መሪ ሐሰን ሼክ ከሪሙ ተናግሯል። ዶክተር ደሳለኝ ጫኔ ጥሪ አቀረቡም። ሰበብ መደርደር ከውድመት አያስቀርምም ብሏል። በአሸባሪው ትነግ የሚመራው የትግራይ ወራሪ ሰራዊት በአማራ ሕዝብ ላይ በከፈተው ሶስተኛ ዙር ወረራ ምክንያት ዛሬም የራያ ቆቦ አካባቢ ሕዝብ በጠላት እጅ ወድቆ ሰቆቃ እንዲፈጸምበት የሀብት ንብረት ዘረፋና ውድመት እየደረሰበት ነው። ትነግ መራሹ ወራሪ የጥፋት ኃይል ወደ አፋር ክልልም ወረራውን አስፋፍቷል። የአማራ ክልል መንግስትና የፌዴራል መንግስቱም አስፈላጊውን የኃይል ስምሪትና የተቀናጀ አመራር በመስጠት የትነግን ወረራ የመመከት ኃላፊነታችሁን በአግባቡ እንዲወጡ ጥሪ አቀርባለሁም ብለዋል። አሁንም ትነግ የሚያሰማራው የህዝብ ማዕበል ከመደበኛ የጸጥታ መዋቅሩም አቅም በላይ እንደሚሆን አመላካች ሁኔታዎች እንደሚኖሩ ግምት የሚወሰድ ከሆነ አስቀድሞ መወሰን ያለባቸው ውሳኔዎች ሳይረፍድ መወሰን አለባቸው። በኋላ የሚደረደር አንድ ሺህ አንድ ሰበብ የህዝባችንን ዳግም ውድመት አያስቀርምና ከወዲሁ ሁሉም የድርሻውን ይወጣ ዘንድ ጠይቃለሁ ሲሉ ዶክተር ደሳለኝ ጫኔ ጠይቀዋል። ዛሬ በባህር ዳር የክብር ዶክትሬት የተቀበሉት አቡነ ኤርሚያስ ጦርነት እንዲቆምና ሰላም እንዲወርድ ተማጽነዋል። አሁንም ጦርነት በመከፈቱ አዝነዋል። አቡኑ ይህንን ይበሉ እንጂም መንግስትም ጦርነት እንዲቀር ህወሓትን በአካል አግኝቶ አወያይቶ ነበር። ብልጽግናና ህወሓት ሁለት ጊዜ ጠረጴዛ ስበው ተወያይተዋል። ነገር ግን ህወሓት ብዙ ጊዜ ቃል ቢገባም አሻፈረኝ ብሎ ጦር ቀስቅሷል። ነገር ግን ህወሓት ብዙ ጊዜ ቃል ቢገባም አሻፈረኝ ብሎ ጦር ቀስቅሷል። ህወሓትን ጦርነት ይቅር በማለት ማስቆም አይቻልም። ህወሓት ቆቦን መቆጣጠሩና የራያን ህዝብ አንገት ለማስደፋት መሞከሩም እንደ ድል እየተቆጠረ ነው። ለጭፍሮቹም ነገ ወልዲያ እንገናኝ፣ ከነገ ወዲያ ጋሸና፣ በወር አዲስ አበባ ውስጥ እያለ የህልም እንጀራ እየጋገረ ነው። መንግስት ደግሞ ከባለፈው ስህተትና መልፈስፈስ የተማረ አይመስልም። ዛሬም ህወሓት የመውደም እድል አገኘም። ቆቦን ሌሊቱን እየዘረፈ ነው። የፋኖ ቤተሰብን፣ የልዩ ኃይልና የመከላከያ ቤተሰብን እያጠቃ ነው። ከቆቦ አቅጣጫና ከዞብላ አቅጣጫ ጭፍራን፣ ወልዲያን ስጋት ውስጥ ለመጣል እየሞከረ ነው። መንግስት ይህንንም ስልታዊ ማፈግፈግ ብሎ መግለጫ ሰጥቷል። በሌላ በኩል እነ ጀኔራል ተፈራን እነ ኮሎኔል ቢሰጥን ለዚህ ጦርነት ቢመሩ የተሻለ ነው የሚሉ ወገኖች አሉ። እነዚህ የጦር መኮንኖች ከህወሓት ጋር የመዋጋት ልምድ አላቸው። ነገር ግን ብአዴናዊ ብልጽግና በህግ ማስከበር ዘመቻው እነ ጀኔራል ተፈራ ማሞን አሰረና ህዝብን አስቀየመም። እነ አርበኛ ዘመነ ካሴን አሳደደም፣ ከህዝብ ተነጠለም። ይህንን የሚያካክስ ስራ ካልተሰራም አሁንም አስቸጋሪ ነው። ሳተናው በተደጋጋሚም ዘመነ ካሴን ፍለጋም በግዳጅ ከሚዘመት ህወሓትን ለመግጠም ወደ ራያ ይዘመት እያለ ሲዘግብም ነበር። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።